ሰላም ሰላም የአጭር ፊልም ቤተሰቦች፣ ዛሬ በ2012 ተሰርቶ ለተመልካቾች የቀረበውን Seeking a Friend for the End of the World የተሰኘውን የ romantic ና የኮሜዲ ዘውግ ያለውን ፊልም ልናስቃኛችሁ ወደናል። እስከ ቪዲዮ ፍጻሜ ድረስ አብሮነታችሁ አይለየን። ፊልሙ ሲጀምር ዶጅ እና ባለቤቱ ሊንዳ በሬዲዮ ዜና እየሰሙ ነበር። በዜናውም ላይ በ3 ሳምንት ውስጥ አስትሮይድ ከምድር ጋር ሊጋጭ እንደሆነና ይህንን ማስቆም እንዳቃታቸው ይነገራል። ነገር ግን ዶጅ ዓለም ልትጠፋ መሆኗን ቢሰማም ለመረጋጋት እየሞከረ ነበር። ነገር ግን ባለቤቱ ሊንዳ ዶጅን አንድ ነገር ሳትለው ትኩር ብላ ተመለከተችውና ከመኪናው በፍጥነት በመውረድ ትታው ሄደች። በንጋታውም ዓለም ልትጠፋ 21 ቀናቶች ቀሯት። ዶጅ ግን አሁንም ቢሆን እንደ ከዚህ ቀደሙ የዕለት ተዕለት ስራውን እየሰራ ነበር። ምሽት ላይም ስራውን ጨርሶ ወደ ቤቱ ሲመለስ እቤቱ ውስጥ የሰው ድምፅ ይሰማል። ከዛም ባለቤቱ ሊንዳ መስላው በደስታ ወደ ውስጥ ሲገባ ኤልሳ የተባለችው ተመላላሽ ሰራተኛ ነበረች። ከዛም ከሚቀጥለው ሳምንት ጀምሮ ወደ ስራ እንዳትገቢ በማለት ነገራት። ነገር ግን እሷ ምንም ሳይመስላት እንደምትመጣ ነግራው ትታው ሄደች። በቲቪ ላይም ወቅታዊ ዜናዎችን እየተመለከተ እያለ ዓለም ልትጠፋ ስለሆነ የውሃ፣ የማብራት እንዲሁም የአየር መንገድ አገልግሎቶች ሊቋረጡ እንደሆነ ይሰማል። በመቀጠልም እንቅልፉን ይተኛና ጠዋት ላይ እንደተለመደው ወደ ስራ ይሄዳል። እየሄድም እያለ አንድ ሰው ራሱን ለማጥፋት አስቦ ከፎቅ ላይ ይዘልና የእሱ መኪና ላይ ይወድቃል። ዶጅም ይህንን ሲመለከት በጣም ይደነግጣል። በዚህ መልኩ ቀናቶች ያልፉና ምድር ልትጠፋ 14 ቀናት ይቀሯታል። ዶጅ ደግሞ ዋረንና ባለቤቱ ባዘጋጁት ድግስ ላይ ተጋብዞ ወደዛ ሄደ። እዛም ሲደርስ የዋረን ባለቤት ዲያን በሩን ከፈተችለት። እንዲሁም ከባለቤቱ ጋር መለያየቱ ለሱ ጥሩ ነገር እንደሆነና ባለቤቱ ሊንዳ ከድሮ ጀምሮ እንደማትመቻት ነገረችው። እንዲሁም ከባለቤቱ ጋር ስለተለያየ አሁን ከጓደኛዋ ጋር ልታጣብሰው በማሰብ ካራን ከተባለች ልጅ ጋር አስተዋወቁት። ነገር ግን ዶጅ በዚህ ነገር ደስተኛ አልነበረም። እራትም እየተመገቡ እያለ በቀሩት 14 ቀናት ውስጥ ምን ማድረግ እንዳለባቸው ማውራት ጀመሩ። እንዲሁም ካረን ዶጅን እንደወደደችው ስትናገር እራቱ ላይ የተጋበዙ ሰዎች ከት ብለው ሳቁ። ከዛም እራታቸውን ይጨርሱና ፓርቲው ላይ መዝናናት ጀመሩ። ዋረን ደግሞ ዓለም ልትጠፋ ጥቂት ቀናቶች ብቻ ስለቀሩት ምንም አይሆኑም ብሎ በማሰብ ለልጆቹ መጠጥ እያጠጣቸው ነበር። ፓርቲውንም በዚህ መልኩ እየተዝናኑ ከዶጅ ውጪ ሌሎቹ እዛ ፓርቲ ላይ የተጋበዙ ሰዎች እጽ እየተጠቀሙ አሳለፉት። ዶጅ ግን ወደ መጸዳጃ ቤት በመሄድ የመታጠቢያ ገንዳ ላይ ቁጭ አለ። ወዲያውኑ ግን ካያን ትመጣና ትስመዋለች። ነገር ግን እሱ የጓደኛው ባለቤት ስለሆነች ያስቆማታል። እንዲሁም ካያን ካሁን በኋላ ማንም የማንም አይደለም በማለት ምሽቱ እዚህ ላይ ያበቃል። ወደ ቤት ከተመለሰም በኋላ የድሮ እቃዎቹን የሚያስቀምጥበትን ሳጥን ያወጣና የድሮ ፎቶዎችን መመልከት ጀመረ። እንዲሁም የልጅነት ፍቅረኛው የነበረችውን ኦሊቪያን ፎቶ እየተመለከተ በሀሳብ ወደ ኋላ እየተመለሰ እያለ በመስኮት በኩል አንዲት ሴት ስታለቅስ ይመለከታል። መስኮቱንም ሲከፍትላት ዘላ ታቅፈዋለች። እንዲሁም ይቺ ሴት ፔኒ ሲሆን ስሟ የዶጅ ጎረቤት ናት። እንዲሁም አሁን ላይ ከፍቅረኛዋ ጋር እንደተጣላች ነገረችውና ዶጅ ወደ ቤቱ አስገብቶ ማጽናናት ጀመረ። ምጠጣውንም ነገር አቅርቦላት እየጠጣች hypersomnia የሚባል በሽታ ስላለባት ጊዜዋን በብዛት በእንቅልፍ እንደምታሳልፍ ነገረችው። ከዛም እዛው ሶፋ ላይ እንዳለች እንቅልፍ ይወስዳታል። የቤት ሰራተኛዋን መጥታ እቤቱን ስታጸዳው ልትነቃ አልቻለችም። እንዲሁም ቲቪው በከፍተኛ ድምፅ ተከፍቶ ዶጅ እያየው ነበር። ነገር ግን አሁንም ልትነቃ አልቻለችም። በዚህ ጊዜ ዶጅ አሁንም አለመንቃቷን ሲመለከት ወደ እሷ ጋር ጠጋ ብሎ አፍንጫዋን በእጆቹ ቆነጠጣት። ነገር ግን አሁንም አልነቃችም ነበር። ከደቂቃዎችም በኋላ ከእንቅልፏ ትነቃና ተያይዘው ከቤት ይወጣሉ። ከዛም ኤኒ የቀድሞ ባለቤትክ ሊንዳ ካንተ ውጪ ከሌሎች ወንዶች ጋር ወደ ቤትክ ትመጣ ነበር በማለት ስትነግረው በጣም ተናዶ ትቷት ወደ ቤት ይገባና የሊንዳን ልብሶች ከቤቱ ያስወጣል። እንዲሁም ራሱን ለማጥፋት በማሰብ የመስታወት ማጽጃ ይጠጣል። ነገር ግን ሊሞት አልቻለም ነበር። ከወደቀበትም ሲነቃ አንድ ውሻ ከእግሩ ጋር ታስሮ በወረቀት ላይ ይቅርታ ተብሎ ተጽፎ ይመለከታል። ከዛም ወደ ቤቱ በቀስታ ውሻውን ይዞ እየተመለሰ እያለ በየአስፓልቱ ላይ ሰው ከሰው ጋር እየተገዳደለ፣ መኪናዎች ሲጋዩ፣ እንዲሁም መስታወቶች ተሰባብረውና አስፓልቱ በረብሻ ታውኮ ይመለከታል። ነገር ግን አሁንም ችላ ብሎት ወደ ቤቱ ይገባል። እቤቱም ቁጭ ብሎ በቲቪ ዜና ይከፍትና ከዚህ በፊት የተላኩለትን ደብዳቤዎች በማንሳት ከፍቶ ማንበብ ጀመረ። አንዱንም ደብዳቤ ሲከፍተው ከኦሊቪያ ከወራት በፊት የተላከለትን የኑዛዜ ደብዳቤ ያገኘዋል። ደብዳቤውንም እያነበበው እያለ ሰው ሁከት ፈጥሮ ስለነበር የቤቱን መስታወት ሰብሮ ድንጋይ ይገባል። እንዲሁም ወደ ውጭ ሊወጣ ሲል በየቦታው ሰው ግርግር ነበር። ስለዚህ በአደጋ ጊዜ መውጫው መስኮት በኩል አድርጎ ወደ ፔኒ የምትኖርበት አፓርታማ ገባ። እዛም ሲገባ ከቀድሞ ወንድ ጓደኛው ኦውን ጋር ተኝታ ነበር። እሱም በፍጥነት ከተኛችበት ይቀሰቅሳትና ውጪ ላይ ረብሻ ስለተፈጠረ እንዲያመልጡ ይነግራታል። ፔኒም ያስፈልጉኛል ብላ ያሰበቻቸውን የሙዚቃ መሳሪያ ያዘች። እሱም ውሻውን በመያዝ ለሶስት ሆነው ከአፓርታማው ወጡ። እንዲሁም ወደ መኪናቸው ይገቡና ለማለፍ ሲሞክሩ ከፊት ለፊታቸውም ከኋላቸው መኪና ስለቆመ መኪናውን ለማውጣት ይቸገራሉ። ነገር ግን ምንም ሳይመስላት ሁለቱንም መኪናዎች ትገጭና እንዴትም ተታግላ መኪናውን ታወጣዋለች። ነገር ግን ከኋላዋ ረብሻ የሚፈጥሩት ሰዎች እየመጡ ስለነበር ፍቅረኛዋን ኦውን ትታ ጉዞዋን ቀጠለች። በማግስቱም የመኪናው ነዳጅ ያልቅና መኪናውን ትተውት በእግራቸው መጓዝ ጀመሩ። ትንሽ እንደተጓዙም ግሌን የተባለ ሰውዬ የጭነት መኪና በመያዝ እየሄደ ነበር። እነሱም መኪናውን ያስቆሙትና ሱመርሴት ወደ ተባለ ቦታ እንዲወስዳቸው ጠየቀችው። ሹፌሩም በሀሳባቸው በመስማማት ጉዟቸውን ቀጠሉ። የሚሄዱበት ቦታ ትንሽ ረዘም ስለሚል ፔኒ ግሌንን የህይወት ታሪክህን ንገረን በማለት ጠየቀችው። እሱም የዓለም ፍጻሜ እንደደረሰ ሲሰማ ራሱን ሊያጠፋ ወስኖ እንደነበርና ነገር ግን ራሱን ማጥፋት ወደ መንግስተ ሰማያት ስለማያስገባው ሀሳቡን እንደቀየረ ነገራቸው። ትንሽም እንደተጓዙ በጥቁር መኪና አንድ ሰው ይመጣና ግሌንን ተኩሶ ይገለዋል። እነ ዶጅም የግሌንን ሞት ሲመለከቱ ያዝኑና እዛው ቆፍሮ ይቀብሩታል። እንዲሁም የእሱን መኪና ለመጠቀም በመስማማት ሊሄዱ ሲል የመኪናውን ቁልፍ አብረው እንደቀበሩት ትዝ ይላቸውና ተመልሰው በመቆፈር የመኪናውን ቁልፍ አውጥተው ጉዟቸውን ቀጠሉ። አንድ ሬስቶራንት የሚመለከቱና ከመኪናው በመውረድ ወደዛ ይገባሉ። ሬስቶራንት ውስጥም ዳርሲና ኬቲ የተባሉ ሰዎችን ይተዋወቃሉ። በዚህ ጊዜ ፔኒ የዶጅ ልደት ነው በማለት ትዋሽና እንዲያከብሩለት ታስደርጋለች። ወዲያውኑም የሬስቶራንቱ ሰራተኞች ተሰብስበው ይመጡና አንደኛው አስተናጋጅ ከንፈሩን ትስመዋለች። እንዲሁም ሬስቶራንቱ ወደ ፓርቲ ቤት ይቀየርና ሁሉም እዛው እየጨፈሩ መዝናናት ጀመሩ። ዶጅ ደግሞ ከፔኒ ጋር ከሬስቶራንቱ ይወጡና መኪና ውስጥ ፍቅር እየሰሩ ሌሊቱን ያሳልፋሉ። ከዛም በመኪና እየተጓዙ እያለ ዋላ የተባለ የትራፊክ ፖሊስ ይመጣና የመኪናው ማብራት ተሰብሯል በማለት ወደ እስር ቤት ይወስዳቸዋል። አንድ ቀንም እዛ ካሳለፉ በኋላ መኪናቸውን ሳይሰጣቸው ይለቃቸዋል። እንዲሁም የሚሄዱበት ቦታ ሩቅ ስለሆነ በፖሊሶቹ መኪና ወደ ካምደን ይወስዷቸዋል። እዛም ሲደርሱ የፔኒ የቀድሞ ፍቅረኛን ያገኙታል። እሱም የፖሊስ ኃይል ስለነበር ወደ መጠለያው አስገብቶ የሳተላይት ስልክ በመጠቀም ቤተሰቧን እንድታናግር ያደርጋታል። አውርታም ስትጨርስ ስቴክ እዚህ ለአንድ ሰው ብቻ ቦታ እንዳለና ከሁለት አንዳቸው መቆየት እንደሚችሉ ነገራቸው። ነገር ግን ፔኒ ከእሱ ጋር ተለይታ መቆየት ስለማትፈልግ መኪና እንዲያበድራቸው ጠይቅና በመኪና ዶጅን ወደ ኦሊቪያ ትወስደዋለች። እዛም ሲደርሱ ቤቱ ባዶ ነበር። የቤቱንም በር ሰብረው ይገቡና ውስጥ ራሳቸውን ማዝናናት ጀመሩ። እንዲሁም ፔኒ እራት በማዘጋጀት እራታቸውን ተመገቡና ምሽቱን እዛው አሳለፉ። በንጋታውም በመኪናው ጉዟቸውን ቀጠሉ። እንዲሁም ሰዎች በሰልፍ ወደ ባህር ዳርቻ ሲሄዱ ይመለከቱና ከመኪናው በመውረድ ከእነሱ ጋር ወደ ባህር ዳርቻ ይሄዳሉ። ባህር ዳርቻው ላይም ለእሷ የተለየ ስሜት እየተሰማው እንደሆነ ይነግራታል። እንዲሁም የቀረውን ትንሽ ጊዜ ከእሷ ጋር ማሳለፍ እንደሚፈልግ ነግሯት ይስማታል። በመቀጠልም በድጋሚ በመኪናው ፍራንክ ወደተባለ ሰው ይወስዳታል። ወደ እሱ ጋር የመጡበት ምክንያት ፍራንክ የግል ጀት ስላለው ፔኒን ወደ ቤተሰቦቿ ጋር ለመውሰድ ስላሰበ ነበር። እንዲሁም ፍራንክ የቀድሞ ጓደኛው ሳይሆን አባቱ እንደሆነ ይነግራታል። ነገር ግን በቤተሰባቸው መካከል በተፈጠረ ችግር አማካኝነት ከአባቱ ጋር የጠበቀ ግንኙነት የለውም። ቢሆንም ዓለም ልትጠፋ ከ2 ሳምንት ያነሰ ጊዜ ስለቀራት ሁለቱም ያላቸውን ቂም ረስተው ምሽቱን መጠጥ እየጠጡ ደስተኛ ሕይወትን አሳለፉ። ፔኒ ደግሞ በበሽታዋ ምክንያት ከባድ እንቅልፍ ላይ ነበረች። ዶጅም ከተኛችበት አንስቶ ወደ ጀት ውስጥ ይከታትና እስከ ዛሬ ድረስ እንደሷ ያፈቀራት ሴት እንደሌለች በመናገር ወደ ቤተሰቦቿ ይልካታል። እሱ ደግሞ ወደ ቤቱ ይመለሳል። ቤቱም ሲደርስ ኤልሳ አሁንም ቤቱን እያጸዳች ነበር። ዶጅም በጣም ተናዶ ወደ ቤቷ ሄዳ የቀረውን ጊዜ ከቤተሰቦቿ ጋር እንድታሳልፍ ይነግራታል። ነገር ግን እሷ አሁንም በሚቀጥለው ሳምንት እመጣለሁ ብላው ሄደች። ነገር ግን ዓለም ልትጠፋ ከ24 ሰዓት ያነሰ ጊዜ ነበር የቀረው። ዶችም ዜና እየሰማ እያለ በ16 ሰዓት ውስጥ አስትሮይዱ ምድርን እንደሚመታት ይሰማል። የቀረውንም 16 ሰዓት ዘና ብሎ ለማሳለፍ በማሰብ ወደ ፔኒ አፓርትመንት ሄደ። እዛም ፔኒ የምትወደውን ዘፈን በመክፈት መሬት ላይ ተኝቶ ስለ እሷ እያሰበ እያለ የቤቱ በር ተንኳኳ። በሩንም ሲከፍተው ፔኒ ነበረች። ጀት ውስጥ ከእንቅልፏ ስትነቃ አብራሪውን እንዲመልሰኝ ነገርኩት አለችውና ተቃቅፈው አብረው ተኙ። እንዲሁም ከአሁን በኋላ ከእሱ ጋር መሆን እንደምትፈልግ ነገረችው። እሱም እንዳፈቀራት እየነገራት እያለ ፍንዳታ ይሰማሉ። በዚህ ጊዜ ዶጅ ፔኒ እንድትረጋጋ በማሰብ የልጅነት ታሪክሽን ንገሪኝ አላት። ፔኒም እያለቀሰች የልጅነት ታሪኳን መናገር ጀመረች። ከዛም ይህንን እያወሩ እያለ አስትሮይዱ ምድርን ይመታትና ዓለም ትጠፋለች። ፊልሙም እዚህ ላይ ያበቃል። ውድ የአጭር ፊልም ቤተሰቦች፣ መሰል ቪዲዮዎችን ለማግኘት subscribe እና like ማድረግ አይርሱ። ሀሳብና አስተያየታችሁን comment ላይ አስቀምጡልኝ እያልኩ ለዛሬ በዚሁ አበቃው። እስከ ቀጣይ ቪዲዮ ድረስ ቸር ሰንብቱ።